ሌላው መንፈሳዊ ነገር ላይ ምን መሰላችሁ? ዛሬ ቤተክርስቲያን በዚህ ደረጃ እንግዲህ ይህን ያህል ጊዜ ሙሉ ቅዳሴ ተቀደሰ ከተባለ፣ ስብከት ተሰበከ ከተባለ፣ ማንኛውም በንስሐ አባትና በንስሐ ልጅ መካከል ሊኖር የሚገባው መንፈሳዊ ግንኙነት አለ ከተባለ፣ በዚህ ደረጃ መንፈሳዊ ለምን እንዲህ አይነት ሰዎች ለምንድነው ሊፈጠሩ የቻሉት? ምክንያቱም የት ላይ ነው እኛ fail ያደረግነው? እንደ ህብረተሰብ እኮ እኛ ወድቀናል። ይሄ ምንም እኮ ጥያቄ ነገር የለውም። እና ይሄ እንደባብቀው ካላልን በስተቀር ይሄ ዛሬ ቤተክርስቲያን ያሳደገቻቸው ልጆች ዛሬ ቤተክርስቲያን መጥተው እንዲህ ነገር ማድረግ አለባቸው እንዴ? ይሄ ዘይሴሰይ ክልኤ አንሳሰ ኮነ ላዕሌየ ይላሉ። የደጅህን ፍርፋሪ የበሉ ተረከዜን ነከሱኝ የሚባል ነገር አለ መጽሐፍ ላይ። Exactly እኮ የሆነ ነገር ነው። መንፈሳዊ ለምን እንዲህ አይነት ሰዎች ለምንድነው ሊፈጠሩ?
እኔ እኮ አባ ግርማን እደግፋቸዋለሁ ስርዓቱን እንጂ አባ ግርማን personally በፍጹም እንዲወድቁ አልፈልግም። አባ ግርማ እኮ
አሁንም እኔ
3 ቁጥር 18 ላይ ጥፋት ሰው በደል ሲበድል ባትነግረው ዝም ብትለው
ይህንን የጥፋት ርኩሰት እንዲያሳጥረው ብናደርግ ንስሐ
ጤና ይስጥልኝ። ማራኪ ገረመው።
ማራኪ፣ ዛሬ ጠዋት ከየት ነው የመጣሽው? አሁን በርዶሽ ሻይ እየጠጣሽ ነው። ከየት ነበር የመጣሽው?
ከደብረ ጽዮን ነው የመጣሁት።
ደብረ ጽዮን እንደምታውቂው ተዘግታለች። ምን ትሰሪ ነበር ዛሬ?
ዛሬ ጠዋት ተገናኝተን ጸሎት አደረግን፣ መዝሙር ዘመርን። ያው እንደ ሁል ጊዜው እንደምናደርገው ሌላ ጊዜ ቤተክርስቲያናችን ውስጥ ገብተን አስቀድሰን ከዛ በኋላ ጸሎት ጸልየን እንደምንለያየው ሁሉ ጸሎታችንን ጸልየን እግዚአብሔርን አመስግነን ወደ ቤታችን እየሄድን ነው። በዚሁ እዚህ ገብተን ያው ሻይ ቡና እየጠጣን ነው።
በጣም አመሰግናለሁ። እንደምታውቂው ቤተክርስቲያናችን ከተዘጋች አሁን 2 ሳምንት ሆኗታል። ምን ስሜት ይሰማሻል? አሁን ውጭ ቆማችሁ ነው የዘመርነው ብለሻል እና በጣም ይበርዳል፣ በረዶ ይጥል ነበር። ይሄ አይነት ነገር በመሆኑ ምን አይነት ስሜት ነው የተሰማሽ?
እውነት ለመናገር በጣም ነው የሚያሳዝነው። በቤተ ክርስቲያን ታሪክ ቤተ ክርስቲያን እንደዚህ በሰዎች ኃጢአት፣ በራሷ ልጆች ኃጢአት በደል ምክንያት ተዘግታ ስጋ ወደሙን የሚቀበሉ ሰዎች እየተመለሱ፣ ሀብተ ክርስትና የሚያገኙ ህጻናት እየተመለሱ ይህንን ማየት ይመስለኛል የራሳችን በደል ስለበዛ እግዚአብሔር በቃችሁ፣ ከዚህ በኋላ የእናንተን አገልግሎት ወይንም መስዋዕት አልቀበልም ብሎ በኃጢአታችን በራሳችን በደል የመጣ ይመስለኛል። እና አሁንም ቢሆን ራሳችንን ለንስሐ አዘጋጅተን ተከባብረን መመለስና እግዚአብሔርን በንስሐ ይቅርታ መጠየቅ ያለብን ይመስለኛል።
በጣም አመሰግናለሁ። ወጣቶች፣ መዘምራን፣ ሰንበት ተማሪዎች በመጣው ዓመት ላይ እንደ መከላከያ ሆነው ቤተክርስቲያኗን ሰላሟን ለማስከበር ተሯሩጠው ነበር። አሁን እርቀ እግዚአብሔር ለማምጣት ምን እያሰራችሁ ነው? ማ ከማን ቢታረቅ ጥሩ ነው መጀመሪያ፣ ሌላውስ እንዴት ነው መታረቅ ያለበት ብላችሁ ታስባላችሁ? ታስቢያለሽ?
አዎ፣ እግዚአብሔር ቢፈቅድ ማለት እኛ አንድ ህዝብ ነን። ዛሬ ጥቅም ነው ያለያየን እንጂ ሌላ ጉዳይ የለንም እና ትልልቆቹ ይሄንን ሁሉ መዘዝ ለኛ ያመጡብን ሰዎች ከነሱ ይቅርታ መጀመር አለበት። ምክንያቱም እኛ ምንም አናውቅም። እኛ ያለው ቤተክርስቲያን ይከበር፣ ቤተክርስቲያን የጸሎት ቦታ ናት፣ የገበያ ቦታ አይደለችም። ቤተክርስቲያን company አይደለችም። የቤተክርስቲያን ራስ ክርስቶስ ነው የኛ ጥያቄ። ከዚህ ውጪ ሌላ ጥያቄ የለንም። አሁንም ቢሆን አጥፍተናቸው ከሆነ፣ በድለን ከሆነ ይቅርታ ለመጠየቅ ዝግጁዎች ነን። ነገር ግን ቤተክርስቲያንን ደግሞ የመጠበቅ የወጣቱ ኃላፊነት ነው። ሰንበት ትምህርት ቤት የቤተክርስቲያን አጥር ነው ብለዋል አቡነ ጎርጎሪዮስ። እና ቤተክርስቲያናችን ሲበደል ማየት በጣም ነው የሚያሳዝነው። አሁን ባለፈው ጊዜ ቤተ መቅደስ ውስጥ ከነጫማቸው ገብተዋል። ቤተ መቅደስ ውስጥ በልተዋል፣ ጠጥተዋል። አሁን ይሄንን ቤተ መቅደስ ከዚህ በኋላ ቤተ መቅደስ ብሎ ማገልገል ይከብዳል። እንደ አዲስ መባረክ አለበት፣ እንደ አዲስ መቀደስ አለበት። እና ይሄንን ሁሉ በደል ያጠፉ ሰዎች እኔ እንጃ፣ እግዚአብሔር በእውነት የንስሐ ጊዜ ይስጠን ለሁላችንም።
በሰጠሽን ጊዜ በጣም አመሰግናለሁ።
ይባረካል። ያን ተራውን ቦታ የእግዚአብሔር ቤት አድርጎ ለመባረክ እግዚአብሔር ለአባቶች ይህን ስልጣን ሰጥቷቸዋል። በዚያ ደግሞ ተገኝተው ለመባረክ ደግሞ ለልጆች ደግሞ በረከት ተሰጥቷል። አባቶች ከእግዚአብሔር ባገኙት ኃይልና ጸጋ የባረኩትንና የቀደሱትን ከተራ ቦታነት ወደ ቤተ መቅደስነት የለወጡትን ቅዱስ ታቦቱ የሚያድርበትን ቦታ በአመፅና በጩኸት ወደ ተራ ቦታነት መለወጥ ይሄ ለምዕመናን በረከት አይደለም። ይሄ ሲሆን እያዩ እግዚአብሔር መንፈስ ቅዱስ የሰጠውን ሹመት እኛ ወስደናል ሲባል እየሰሙ እንዲያው ዝም ብሎ መመልከት፣ አለመገሰጽ፣ እውነትን አለመናገር ደግሞ የሐሰት ተባባሪ መሆን ነው። ሰው ራሱን ከሐሰት ስለጠበቀ ብቻ ሳይሆን በሐሰተኞች መካከል እውነትን መናገር አለመቻልም የሐሰት ተባባሪ መሆን ነው። ሰው አመፅን ሲሰራ ዝም ብትለው ነው የሚለው በትንቢተ ሕዝቅኤል ምዕራፍ 3 ቁጥር 18 ላይ ሰው በደል ሲበድል ብታየው ባትነግረው ዝም ብትለው ቢጠፋ ደሙን ካንተ እሻለሁ፣ ብትነግረው ግን እምቢ ብሎ ቢሄድ አንተ ከደሙ ነፃ ነህ ነው የሚለው። ዛሬ ያን እናደርጋለን። ከኛ ከካህናቱ ጀምሮ ያን እናደርጋለን አናደርግም። እንዳው እኛን ካልነኩን በቀር ፈጽሞ አንንቀሳቀስም። በእኛ ላይ ካልወረደ በቀር። አንድ ጊዜ እንዳው መቼም ለምሳሌ የሚሆን ጊዜ አይደለም። እንቁራሪት እሳት ተቃጠለ አንድ ቤት፣ በዚህ በጎረቤት አንድ የገበሬ ቤት የሳር ቤት እሳት ተቃጠለ አሏት አሉ። እኔ ያለው ከውሃ ምን ያደርግልኝ? ምን ሊነካ እኔ እንደሆንኩ የምኖረው በውሃ ነው። ምን ሊነካ ይቃጠል የታባቱ ይለይለት እንደውም አለች አሉ። ኋላ በሉ ውሃ አምጡ፣ አፈር አምጡ፣ ቅጠል ቁረጡ፣ እጅ በእጅ አጥፉ ይሄን እሳት ተባለ። የተገኘውን ዕቃ ሁሉ ይዘው ወደ ኩሬ ወደ ውሃ ሄዱና ያን ውሃ እያፈሱ ወደ ተቃጠለው ቤት ሲደፉ እሷንም አብረው ከውሃው ጋር አፈሱና እዚያ የተቃጠለው ቤት ጨምሯል። ያን ጊዜ አሃ ጎረቤት ሲቃጠል ለካ መቃጠል አለ አለች ይባላል። ወገኖቼ ይሄ ነገር ልናስተውለው የሚገባ ነገር ነው። ልናስተውለው የሚገባ ነገር ነው። በዚሁ ብንመለስ በአጭሩ እግዚአብሔር ይህንን የጥፋት ዘመናችንን፣ ይህንን የጥፋት ርኩሰት፣ ይህንን የክፋት ዘመን እንዲያሳጥረው ብናደርግ ንስሐ ብንገባ መልካም ነው። አዎ አሁንም ቢሆን የአመፅ አታሞ መጎሰም፣ የአመፅ ድቢ መምታት፣ የአመፅ ልፈፋ ማድረጉ ጥቅም አይሰጥም። ሁሉም ወደ እግዚአብሔር መመለስ አለበት። አዎ በውስጥ አርበኝነት እንዳው ዝም ብሎ በላይ መልካም መስሎ በውስጥ ዝም ብሎ እርስ በርስ መጎነታተሉ ጥቅም የለውም። አዎ ያለ ሕግ ያለ ስርዓት ይህን አውርደናል፣ ይህን ሽረናል፣ ይህን ወስደን ይህን አምጣ፣ ይህን ስጥ፣ ይህን ካልተቀበልን ይህን አናደርግም የሚለው አመፅ ያመጣው ፍሬ ይህ ነው። ተስማምቶ ተነጋግሮ ነገርን አለመፍታት ያመጣው ፍሬ ይህ ነው። ዛሬም ቢሆን በአፍ እየተሸነጋገሉ በውስጥ እንደገና መጎነታተሉ የሚያመጣው ፍሬ የለም። የባሰ መዓት ነው የሚያመጣው ከዚህ የበለጠ። አሁንም እንደምንመለስ የምንመለስበትን ልቡና ያድለን እግዚአብሔር። ተገርፈን በኃጢአት ምክንያት በብርድ ተገርፈን በነገር ተገርፈን ከቤተ መቅደሱ ወጥተን በደጅ ለመቆም እንደበቃን እንደገና ደግሞ በፍቅር ጅራፍ ተገርፈን በፍቅር ሰንሰለት ታስረን በንስሐ ተስበን ወደ ቤቱ ለመግባት እግዚአብሔር ፈቃዱ ይሁን። ነገር ግን ቤተ መቅደሱን በአመፅ ካዘጉ በኋላ ቤተ መቅደስ ተዘጋብን ብሎ እግዚኦ ማለት ጌታ ሆይ ጌታ ሆይ የሚለኝ የሚድን መንግሥተ ሰማያት የሚወርስ አይደለም ነው ያለው ጌታ በማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ። የአባቴን ትእዛዝ የሚፈጽም እንጂ ጌታ ሆይ ጌታ ሆይ የሚለኝ በሙሉ የሚድን አይደለም ነው ያለው።
እግዚአብሔር ስሙን ጠርተን መልካም ስራ ሰርተን እንደገና ወደ ቤቱ ለመግባት የምንበቃበት ፈቃዱ ይሁንልን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ መልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዛሬም ዘወትርም ለዘላለሙ አሜን።
በነቢብ በገቢር በሐልዮ በስሕተት በግድፈት የተሠራ ሁሉ ኃጢአት እግዚአብሔር ይሁን። የማይሠራ ኃጢአት
አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ዲያቆን ብስራት ወልደ ይባላለሁኝ። በዚችው በለንደን በርዕሰ አድባራት ለንደን ደብረ ጽዮን ቅድስተ ማርያም ቤተክርስቲያን በግብረ ድቁናና በሰንበት ትምህርት ቤት ውስጥ አገለግላለሁኝ። ማገልገልም ብቻ ሳይሆን እኔም ራሴ በስደት ዓለም ባለሁባት በዚች በታላቋ ብሪታንያ ውስጥ እየተገለገልኩኝና ቅዱስ እግዚአብሔርን እያመለኩኝ እገኛለሁኝ።
ዛሬ ጠዋት የት እንደነበርክ ለተመልካቾቻችን ብትነግር።
እንደ አጋጣሚ ሆኖ ዛሬ ያለንባት ቀን በቤተ ክርስቲያናችን አስተምሮ ቅድስት ምኩራብ ትባላለች፣ ይቅርታ። ምኩራብ ማለት ደግሞ አይሁዳውያን በስደት ሀገር በሚኖሩበት ጊዜ ቤተ መቅደስ አይነት ነገር ሰርተው የሚያመልኩባት የሚገለገሉባት ቦታ ነበር። በዚህም ጊዜ ኢየሱስ ክርስቶስ በዚች ምድር ላይ ሲመላለስ ሰዎች በዚች ምኩራብ በተባለችው ቦታ ውስጥ የተለያየ ነገር ሲሰሩ፣ የተለያየ ነገር ሲያደርጉ፣ ግማሾቹም እርግብ ሲሸጡባት፣ ግማሾቹም የራሳቸው ቢዝነስ ሲሰሩባት ቤቴ የጸሎት ቤት ትባላለች ብሎ ያባረረበት፣ ቤቱን ያጸዳበት ምኩራብ ተብሎ በሚጠራው በዚህ ሳምንት ቤተክርስቲያን ለመገልገል፣ ለማገልገል፣ ለመቀደስ ስመጣ እንዳጋጣሚ ያው ሁላችን እንደምናውቀው ቤተክርስቲያኗ ተዘግታ አገኘናት። በጣም የሚያሳዝን፣ በጣም ውስጥን የሚነካ ነገር ሆኖ ነው ያገኘሁት። ምክንያቱም አንድ ሰው ወደ ቤተክርስቲያን ወደ ቤተ እግዚአብሔር ሲመጣ እግዚአብሔርን ፈልጎ እግዚአብሔርን ለማምለክ እግዚአብሔርን ለመፈለግ ከሱ ምሕረትን ለማግኘት ነው። ማንም ሰው የራሱን ፍላጎት ለማራመድ የራሱን ፍላጎት ለማድረግ ሳይሆን እግዚአብሔርን ምሕረት ለመጠየቅ ከሰራው ኃጢአት ለመንጻት ነው። ያው ወደዚህ ስንመጣ ደግሞ ልክ ድሮ ኢየሱስ ክርስቶስ በዚች ምድር እያለ ሰዎች የራሳቸው ቢዝነስ እንደሚያራምዱበት ሁሉ አሁንም የራሳቸው idea የሚያራምዱበት ሆኖ ቤተክርስቲያኗ ባልታወቀ ሁኔታ ቤተክርስቲያናችን ተዘግቶብን ያው ወደ ውጭ ወጥተን ውጭ ላይ ጸሎት አድርገን በዚህ ሰዓት ደግሞ ያው ቅዳሴ የሚቀደስበት ሰዓት እኛ ሌላ ቦታ ሄደን በዚህ ሰዓት እንዲህ ይገኛለሁኝ።
በጣም አመሰግናለሁ። እንደምታውቀው በነበረው አመፅ፣ በነበረው ሽኩቻ ህፃናት ቁርባን ማግኘት እንዲገባቸው አላገኙም። ቤተክርስቲያን ግልጋሎቷን መስጠት የነበረባቸው ሰዎች አልተገለገሉም። አልፎ ተርፎ ደግሞ አሁን ቤተክርስቲያናችን ተዘግታለች። እንድትከፈት ምን አይነት የእርቅ አጀንዳ ቢመጣ ጥሩ ነው ትላለህ?
እሺ፣ ጥሩ ጥያቄ ነው። እኔ ከመጽሐፍ ቅዱስ ቃል ከሚገርመኝ ነገር መድኃኔ ዓለም ኢየሱስ ክርስቶስ በዚች ምድር ላይ ሲመላለስ ትእዛዜ ይህች ናት ብሎ የተናገራት አንዲትና አንዲት ቃል ብቻ ናት። ለሐዋርያቱ እንግዲህስ አዲስ ትእዛዝ እሰጣችኋለሁኝ፣ እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ይቺ ትእዛዜ ናት ብሎ የተናገረው አንዲት ቃል በዮሐንስ ወንጌል ምዕራፍ 13 ላይ ተጽፎ እናገኛለን። ቃሉ ልድገምልህ፣ እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ይቺ ትእዛዜ ናት ነው። ማንም ሰው ጥፋተኛ ሊሆን ይችላል። አንድ ሰው ትክክል ነው ብለን ልንደመድም አንችልም። አንደኛው ጥፋተኛ ሌላው ተከሳሽ አይደለም። እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ናት። እውነትም እኛ ዓላማችን፣ እውነትም እኛ ግባችን አንድና አንድ ከሆነ፣ ቤተክርስቲያን መጠበቅ ከሆነ፣ ኢየሱስ ክርስቶስ በነፃ እንደወደደን እርስ በርሳችን መዋደድ ነው። ለዚህም ደግሞ መሰረቱ ወይም ደግሞ መነሻው ይሆናል ብዬ የማስበው እርስ በርሳችን ስንታረቅ ነው። መታረቅ ማለት ደግሞ የሚጀምረው ከራስ መታረቅ ይጀምራል። ምክንያቱም አንተ ከራስ ሳትታረቅ ከሌላው መታረቅ አትችልምና አንተ እግዚአብሔርን በድለህ እግዚአብሔርን አሳዝነህ ሌላ ወንድምህን ልትታረቀው ብትሄድ ምንም አይጠቅምም። መጀመሪያ ከራስ ታርቀህ ከራስ ስትታረቅ ከወንድምህ መታረቅ ይመጣል። ምክንያቱም እግዚአብሔርን አውቀዋለሁ እያለ ማንም ወንድሙን ቢያስት እሱ ሐሰተኛ ነው ይላል የእግዚአብሔር ቃል በአንደኛ ዮሐንስ ምዕራፍ 4 ላይ። እና መጀመሪያ ከራሳችን ጋር እንታረቅ፣ ሌላው ደግሞ የተጣላናቸው ካሉ ከወንድሞቻችን ጋር እንታረቅ። ስለ ቤተ ክርስቲያን የሚያሳስበን ስለ ቤተ ክርስቲያን እውነትም የምንቆረቆር ከሆነ መጀመሪያ ከራሳችን እንታረቅ፣ ከዛ ደግሞ እንደ አስፈላጊነቱ የተጣሉ ካሉ ታርቀው ቤተ ክርስቲያን በሰላም ተከፍታ እንድንገለገልበት እግዚአብሔርም እንድናመልከው በትህትና እጠይቃለሁኝ።
በጣም እግዚአብሔር ይስጥልኝ ለሰጠኝ ጊዜ።
እግዚአብሔር ይስጥልኝ። አመሰግናለሁ።
ይስጥልኝ አባቴ፣ ስሞትን ቢያስተዋውቁ።
ስሜ ቀሲስ አባተ ጎበና ይባላል። በዚሁ በርዕሰ አድባራት ለንደን ደብረ ጽዮን ቅድስት ማርያም ቤተክርስቲያን የሰበካ ጉባኤ አባል ነኝ። እንደዚሁም ደግሞ በስብከተ ወንጌልና በቅዳሴ አገለግላለሁ።
አመሰግናለሁ። እንደሚያውቁት ቤተክርስቲያኗ ተዘግታለች። ለምንድን ነው የተዘጋችው?
ቤተክርስቲያኗ የተዘጋችው በተከታታይ ለ3 ሳምንታት በተለይ ነገሩ የተጀመረው ከ2 ዓመት በፊት ነው። የውስጠ ደንብ የማሻሻል ሂደትን ምክንያት አድርጎ ነው። ነገር ግን ነገሩ እየባሰ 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 መጥቶ ባለፉት 3 እና 4 ሳምንታት በተከታታይ አምልኮት እንዲቋረጥ ስለተደረገ፣ በቅዱስ ቁርባን ላይ ረብሻ፣ በመዝሙርና በስብከት ላይ ረብሻ፣ እንደዚሁም ደግሞ በተለያየ መንገድ ወደ በውጭ እየተሰበሰቡ አለቃ ሽረናል፣ ቁልፍ እንቀበላለን፣ ሰበካ ጉባኤም አስወግደናል ብለው በራሳቸው መብት በውጭ በአዳራሽ ተሰብስበው ይህን ህገወጥ ውሳኔ ከወሰኑ በኋላ እንደገና ያንን ህገወጥ ውሳኔያችንን ተግባራዊ እናደርጋለን ብለው ወደ ቤተ ክርስቲያን ውስጥ በኃይል ገብተው አምልኮት ለ3 እና ለ4 ጊዜ አቋረጡ። እንዳው በመጨረሻ ላይ March 10 ከጠዋቱ 2 ሰዓት በኢትዮጵያ አቆጣጠር ወይም ደግሞ 8 o'clock in the morning መጥተው ቅዳሴ ከመግባታችን በፊት ኪዳን ጸሎት ላይ እያለን፣ እንዳውም ደግሞ የሚጠመቅ ህፃን ልጅ፣ 40 ቀን ህፃን ልጅ በመጠመቂያ ቦታው ተዘጋጅቶ ጸሎቱ ተጀምሮ ሊጠመቅ ሲል ከዲያቆኑ ላይ የመጾሩን መስቀል በመቀማት ቅዳሴም አይቀደስም በማለት እንደ ሰላማዊ ሰልፍ የመሰለ ነገር ጩኸት፣ የድምጽ ማጉያ ይዘው መጥተው ብጥብጥ ስለፈጠሩ ይሄ ነገር ለ3 እና ለ4 እሁዶች ተደርጓል። እና የስርዓት አስከባሪዎች ፖሊሶች ሁሉ መጥተው ይሄን ነገር ለመቆጣጠርም ስላልቻሉ በዚህ ምክንያት አደጋ የሰው ህይወት አደጋ ላይ ስለወደቀ፣ የእግዚአብሔር ክብር ከምንም በላይ የእግዚአብሔር ቤት ክብር ስለተደፈረ፣ የሰበካ አስተዳደር ጉባኤው እንዲህ ያለ ነገር እየተደረገ በሰው ህይወት ላይ ጉዳት እንዳይደርስ፣ የእግዚአብሔር ቤት ለአምልኮት እንጂ ለአመጽና ለጩኸት ለጉዳት ስለማይከፈት በዚህ ምክንያት በ health and safety ወይም በጤናና ጥንቃቄ ምክንያት እንዲዘጋ ተደርጓል ቤተክርስቲያኑ። ሌላ የህግ አካል መጥቶ ከሚዘጋውና ለመክፈት ከምንቸገር ቤተክርስቲያኑ ተዘግቶ ህጋዊ ወይም ደግሞ ሃይማኖታዊ መፍትሄ እስከሚያገኝ ድረስ እንዲዘጋ ተደርጓል።
በጣም አመሰግናለሁ። ለዚህ ጉዳይ በአመፁን ያነሳሱት ሰዎች ሰበካው ጉባኤ የሰየማቸው ሰዎች ናቸው። ሰበካው ጉባኤ መሰየሙን በተለያየ ጉዳይ ለምሳሌ አርቃቂ ኮሚቴ፣ ጥምር ኮሚቴም ተብለው የሰበካው ጉባኤ የበላይነትን ይዘው ሲሰሩ የነበሩ ሰዎች ሰበካውን ጉባኤን አፍርሰው አሁን ደግሞ በእናንተ ላይ አመፅን አስነስተዋል። ይሄንን በምን መልኩ ነው ለምእመናን ሊያብራሩ የሚፈልጉት?
እንግዲህ በ2009 እንደ አውሮፓ አቆጣጠር የካቲት ወር ላይ አሁን እየሰራንበት ያለው የውስጥ መተዳደሪያ ደንብ አንዳንድ ለስራ የሚያግዱ ለአፈጻጸም የሚያስቸግሩ አንቀጾች አሉትና መሻሻል ይገባዋል የሚል ውሳኔ ተወስኖ ይህንን የሚያሻሽል ከካህናት 4 ከምዕመናን 5 9 አባላት ያሉበት የደንብ አሻሻይ ኮሚቴ ተቋቋመ። ያ የደንብ አሻሻይ ኮሚቴ ለ2 ዓመታት ያህል ከሰራ በኋላ ረቂቅ አቀረበ፣ የማሻሻያ ረቂቅ እና በዛ ላይ ውይይት ቀጠለ። ከዛ በኋላ በቀረቡ በጣም መሰረታዊ በሆኑ ሀሳቦች መስማማት አልተቻለም። ይኸውም የሰበካ ጉባኤውን ለሁለት የሚከፍል፣ የጥምር ጉባኤው ሌላ ሰብሳቢ ኑሮ የሚል፣ እንዳውም ከረቂቅ እንደገና ሌላ ረቂቅም እየተፈጠረ ኋላ እንዳውም ተንከባሎ ተንከባሎ Company Limited by Guarantee የሚባል ረቂቅ መጣ እና በዚያም ምክንያት ያ መሆን የለበትም የሚል ተቃውሞ ተነሳ። ከህገ ቤተ ክርስቲያን አንጻር ከቀኖና ቤተ ክርስቲያን አንጻር ይሄ ነገር መታየት ያለበት ነገር ነው የሚል ሀሳብ መጣ። ይህንን ሀሳብ ለመቀበል ፈቃደኛነት አልተገኘም። ከዚህ ቀደም የምንሰራው በጥምር ጉባኤ በተለይም የሰበካ አስተዳደር ጉባኤው ሰፊ ምክር የሚፈልጉ ነገሮችን ልዩ ልዩ ንዑሳን ኮሚቴዎች በአንድነት ተሰብስበው በጥምር ጉባኤ ሆኖ ተመክሮበት ስምምነት ተደርሶበት ነበረ የሚመጣው። አሁን ግን ልዩነቱን ይዘን ወደ ህዝብ እንውጣ የሚል ግፊት ከውጭ አካል መጣ።
እና ያንን ግፊት ተው፣ በዚሁ ብንፈታው ይሻላል የሚለውን ምክር ለመቀበል አልተፈለገም። ከዚያ በኋላ ወደ ህዝብ ወጣ። ወደ ህዝብም ሲወጣ በአግባቡ ልዩነቱን ማስረዳት ሲገባ በሰው ላይ አድማ፣ በውጭ ስብሰባ ማድረግ፣ የሰው ስም ማጥፋት፣ በተለይም በደብሩ አስተዳዳሪ በመላከ ጽዮን ቆሞስ አባ ግርማ ላይ የሰበካ አስተዳደር ጉባኤው እየወሰነ የሚሰራውን ሁሉ እሳቸው በግል እንደሚያደርጉት እያስመሰሉ ብዙ የስም ማጥፋት ዘመቻ፣ የሐሰት ወሬ ማሰራጨት ተጀመረ እና በውጭ በመሰብሰብ ይሄ ሁሉ አድማ ሲደረግ ቆየ። የሰበካ አስተዳደር ጉባኤው ይህንን በትዕግስት ሲመለከት ቆየ እና ይህንን የደንብ ማሻሻል ሂደት ለማስፈጸም ስላልተቻለ የሰበካ አስተዳደር ጉባኤውም የአገልግሎት ጊዜ አልቆ የተራዘመው ይህንኑ ለማስፈጸም ነበረና ያም ሊሆን ባለመቻሉ የምእመናኑ ተወካዮች፣ አራቱ የምእመናኑ ተወካዮች በህይወታቸው ላይ፣ በኑሯቸው፣ በስራቸው ላይ በተፈጠረባቸው ጫና ምክንያት ለመልቀቅ ተገደዱ። ይሄ ከመሆኑ በፊት እኛ ደግሞ ህጋዊ የሆነ ቋሚ የሰበካ ጉባኤ ይመረጥና ይህንን ጉዳይ ወደፊት ያስኪደው፣ እስከዚያ ድረስ ባለበት ይሁን የሚል ውሳኔ ወሰኑ እና በዛ መሰረት ህጋዊ የሰበካ ጉባኤ ለማስመረጥና ተተኪ ለማድረግ ከአራት ጊዜ በላይ ከ October 2012 ጀምሮ ብዙ ጥረት ሲደረግ በተለያየ ምክንያት እየተነሱ እነዚሁ ሰዎች ሲያሰናክሉት ቆዩ። አሁን በመጨረሻ እንዳውም በውጪ ስብሰባ አድርገው አስተዳዳሪውን አውርደናል፣ ሰበካ ጉባኤውን አውርደናል፣ አስመራጭ ኮሚቴ መርጠናል፣ ሰበካ ጉባኤ እኛም በራሳችን መርጠናል፣ ይህንኑ ተግባራዊ እናደርጋለን ብለው ህገወጥ ውሳኔ ወስነው ያንን ህገወጥ ውሳኔ ተግባራዊ ለማድረግ ሆ ብለው ወደ ቤተ ክርስቲያን መጡ። በእውነት በቤተ ክርስቲያን ታሪክ ታይቶ ተሰምቶ የማይታወቅ ባነር ወይም ደግሞ መፈክር ይዘው ግራ እጃቸውን እያወጡ እገሌ ይወድማል፣ እገሌ ይጠፋል እያሉ የድምጽ ማጉያ፣ የእጅ ድምጽ ማጉያ ይዘው በቤተ ክርስቲያን ውስጥ በታቦቱ ፊት በእውነት ከፍተኛ አመጽ ተደረገ እና ይሄ ሁሉ ሲደረግ በመታገስ አብረን ብዙ ስራ የሰራን ስለሆን፣ አብረን ብዙ ለዚች ቤተ ክርስቲያን የደከምን ስለሆን ከነገ ዛሬ ይመለሳል ተብሎ በብዙ ሽምግልናም ታይቶ ነበርና ከዚያ አንጻር ነው። እና እነዚህ ሰዎች እውነት ነው የሰበካ አስተዳደር ጉባኤው ነው የሰየማቸው። ስራቸውንም ፈጽመው ለሰበካ አስተዳደር ጉባኤው ነበረ ማስገባት የነበረባቸው። ነገር ግን ለሰላም ተብሎ በመታለፉ ምክንያት ነገሩ እያደገ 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 ቤተ ክርስቲያኑን እስከ ማዘጋት ደረሰ ማለት ነው።
ደግሞ በዚህ ጉዳይ ላይ የሃይማኖት ፍልሰት ወይም ተሐድሶ ሃይማኖትን የማምጣት ዓላማ ያላቸውን ሰዎች ብቅ ብቅ እንደሚሉ ነው የተሰማውና በዚህ ላይ ምን አይነት አስተዋጽኦ አለው?
እንግዲህ በእውነት በዚህ ነገር ላይ በግልጽ ለመናገር ይሄ ነው ብሎ ለመናገር ባይቻልም አንዳንድ ነገሮች ከሃይማኖት ስርዓት ውጪ የሆኑ ነገሮች ይታያሉ። በእውነቱ ለምሳሌ ብንመለከት በህዝብ ሁሉ ነገር በድምጽ ብልጫ ይወሰናል የሚል አመለካከት አለ።
Theocracy versus democracy።
እንደዛ የመሰለ ነገር የእግዚአብሔር ቤት መቼም የእግዚአብሔር ቤት አስተዳዳሪው ክርስቶስ ነው። የቤተ ክርስቲያን ራስ ክርስቶስ ነው። ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 5 ቁጥር 25 ላይ እንደተናገረው ክርስቶስ የቤተ ክርስቲያን ራስ ነው፣ እሷም አካሉ ናት ተብሎ ተነግሯልና ራሷ ክርስቶስ ነው እና በሃይማኖት ሕግ ነው የምትተዳደረው። ምድራዊት እንደመሆኗ መጠን በምድር ላይ የምትገኝና ሰዎች ተሰብስበው የሚገለገሉባት እንደመሆኗ መጠን እንደገና ህዝባዊ አስተዳደርም አላት። ሁለቱንም አገናኝታ ነው የምትሄደው እንጂ እንደዚህ ዓለም በዚህ ዓለም ፖለቲካ ዴሞክራሲ እንደሚባለው በሁሉ ነገር በድምጽ ብልጫ ሁሉ ነገር በመብት ጥያቄ ሊሆን አይችልም።
የመብት ጥያቄ ካነሳን ትንሽ ከሃይማኖት ወጣ አድርጎ አሁን ቅድም የተነሳውን አይነት ለውጥ የሚያመጣብን ስለሆነ ይሄ ተገቢ አይደለም። ሌላ ሁለተኛው ነገር ፖለቲካዊ ለውጥ ለማምጣት ሰላማዊ ሰልፍ ማድረግ፣ አድማ ማድረግ፣ መጮህ እንደሚቻል ሁሉ ደግሞ በቤተ ክርስቲያን ውስጥ አስተዳደር ለማሻሻል እንዲሁ በመጮህ ይደረጋል ብሎ ማመን ይሄም ከሃይማኖት ውጭ የሆነ ነገር ነው። ሁሉ ነገር በሁሉ ቦታ ሊደረግ አይችልም እና ሁሉን አይነት ስልት በሁሉ ቦታ ተግባራዊ ልናደርገው አንችልም። በቤተ ክርስቲያን ውስጥ በመመካከር፣ በመጸለይ፣ በመነጋገር እንጂ ሰላማዊ ሰልፍ በመውጣት አይደለም። ወይም ይወድማል ይቀድማል ብሎ መፈክር በማሰማት ሊሆን አይችልም እና ከዚህ አንጻር መብት መከበር አለበት። እያንዳንዱ አባል እኩል ነው፣ ቄሱም ምእመኑም እኩል ነው። እንዲህ እንዲህ የሚሉ አመለካከቶች ሁሉ በድምጽ ብልጫ ይወሰናል፣ ሁሉም እኩል መብት አለው፣ በሁሉ ቦታ የሚሰራው ስልት በዚህም በቤተ ክርስቲያን ውስጥም ይሰራል ብሎ መነሳት ይሄ ነገር ፍንጭ ይሰጣል። አንዳንድ ከሃይማኖት ውጪ የሆኑ ነገሮች ወይም ደግሞ እነዚህ ሁሉ እኩል ነው ብለው የሚናገሩ ፕሮቴስታንቶች የሚያደርጉት አይነት ድርጊት ስለሆነ ፍንጭ ይሰጣል ይሄ ነገር እንቅስቃሴ እንዳለ።
ስለ ዋስትና አሁን እንግዲህ መቼስ ስድብ ነው የሚቀጥለው፣ ደግሞ አካል ጉዳት ማድረስ፣ መግደል ወይም መዛበት ነው። መዛበቱን አይተናል። ከዚህ በፊትም በእናንተ ላይ ከስድብ አልፎ ነፍሳችሁን እናጠፋለን የሚባል ዛቻ ተደርሷል እና ይሄ ቤተክርስቲያን ተከፍቶ እንደገና አገልግሎት መስጠት ሲጀምር ለካህናቱ ለምዕመናኑ ምን አይነት የሕግ ዋስትና ያስፈልጋቸዋል ይላሉ?
ጥሩ ነው። በእውነቱ ቤተክርስቲያኑ ሊዘጋ የቻለበት ምክንያት ዋስትና በመጥፋቱ ምክንያት ነው። ምክንያቱም 40 ቀናቸውን ቆጥረው ወንድ ሕፃን ልጃቸውን ይዘው የመጡ ምእመን ይህንን ማድረግ ካልቻሉ፣ ልጃቸው ሀብተ መንፈስ ቅዱስ እንዳያገኝ ከተከለከለ፣ አፍረው አዝነው ከእግዚአብሔር ለልጄ ልጅነት አስገኛለሁ፣ ልጄን ወደ ክርስትና ማህበር እጨምራለሁ ብለው በተስፋ የመጡ ክርስቲያን አዝነው ከተመለሱ ከዚህ የበለጠ ዋስትና ማጣት የለም። ቅዱስ ቁርባን ተቀብለን ከክርስቶስ ጋር አንድ ሆነን የዘላለም ሕይወት እናገኛለን ብለው የመጡ ንጹሐን ምንም ነገሩን የማያውቁ በነገሩም ውስጥ የሌሉበት ሰዎች ቆርበው መሄድ ካልቻሉ ዋስትና የለም ማለት ነው። ጸሎት አድርሰን በረከት ወስደን ሳምንቱን ሙሉ ስንደክምበት የቆየውን የስጋ ነገር እንደገና ደግሞ ዛሬ መንፈሳዊ በረከት አግኝተን እንሄዳለን ብለው አንዷን ዕለታቸውን በእግዚአብሔር ቤት ውስጥ በረከት አግኝተው ለመሄድ የመጡ ንጹሐን ምእመናን አምልኮት እንዳያመልኩ ከተከለከሉ ከዚህ የበለጠ ዋስትና ማጣት የለም። በሌላ በኩል ለ2 ሰዓት ያህል በሚደረገው ቅዳሴ ረዘመብን እያሉ ብዙ ሮሮ የሚያቀርቡ ሰዎች ከጠዋቱ 2 ሰዓት እስከ ማታ 12 ሰዓት ከ8 AM እስከ 6 PM ድረስ ለ10 ሰዓት ያህል ቤተክርስቲያኑን አንለቅም ብለው እየበሉ እየጠጡ በቤተ መቅደስ ውስጥ ያሉትን ካህናት ጎትተን እናወጣለን እስከ ማለት ድረስ ዛቻ እያሰሙ እየጮሁ እየተሳደቡ ከዋሉ በዚህ አሁን ለምእመናኑም ቢሆኑ ይህን ነገር ለመከላከል የሚነሱ ወጣቶችም ሌሎችም ደጋግ ምእመናን በዚህ ብስጭት ግጭት ላይ ቢወድቁና ጉዳት ላይ ቢወድቁ ይሄም ዋስትና የለም። ፖሊስም በየሳምንቱ እየተጠራን ይህን ነገር ልንፈታ አንችልም፣ ዘላቂ መፍትሄ ማድረግ ያስፈልጋል የሚል 3 ጊዜ 4 ጊዜ ማሳሰቢያ ሰጥቷል። ከዚህ አንጻር ይሄ ዋስትና ስለሌለ ነው ቤተክርስቲያን የሚከፈተው ለቅዳሴ፣ ለውዳሴ፣ ለአምልኮት ነው። የአስተዳደር ችግር ቢኖር ወይም ጥያቄ ቢኖር ያንን በተገቢው መንገድ በሌላ መንገድ ማድረግ እንጂ አምልኮት በማስቆም አይደለም። ፋብሪካ አይደለም የእግዚአብሔር ቤት። በፋብሪካ ችግር ቢፈጠር የስራ ማቆም አድማ ካደረጉ በኋላ ወደ ድርድር እንዲመጣ ማስገደድ የ labor union የሚባሉት ወይም ሌላም ሌላም የህብረት ስራ ማህበር የሚያደርጉት ዘዴ ነው። ይሄ ግን በእግዚአብሔር ቤት ውስጥ አይሆንም። ያሳዝናል። እንደዚህ አይነት ነገር መደረግ የለበትም። አምልኮት አስቁሞ ድርድር ለመደራደር መሞከር ተገቢ አልነበረም እና ያ በመሆኑ ምክንያት ለካህናቱ፣ ለምእመናኑ፣ ለሕፃናቱ፣ ለሽማግሌዎቹ ዋስትና በመጥፋቱ ምክንያት በዚህ ምክንያት ለጊዜው የሰበካ አስተዳደር ጉባኤው ቤተክርስቲያኑን ለመዝጋት ተገዷል። አሁንም ቢሆን ህጋዊ ወይም ሃይማኖታዊ መፍትሄ አግኝቶ ጉዳዩ ዋስትና እስካልተገኘ ድረስ ለመክፈት በጣም ከባድ ነው የሚሆነው።
በአስተዳደሩ ላይ confidence የሌለን መሆናችንን የለንም የምትሉ ሰዎች ካላችሁ እና ይሄ motion ደግሞ መቅረብ አለበት የምትሉ ሰዎች ካላችሁ።
አመሰግናለሁ አባቴ። ሌላው ደግሞ አሁን እዚህ ላይ እንዲመልሱልኝ የምፈልገው ቤተክርስቲያኗ የኛ ነች፣ እኛ ነዋያችንን አፍሰንባታል፣ ይሄን ያህል ሺህ ብር ከፍያለሁ፣ ይሄን ያህል ብር contribute አድርጌያለሁ ብለው ያኔ ቤተክርስቲያኗን ለመግዛት በነበረው ዘመቻ ላይ ሲረባረቡ የነበሩ ሰዎች አሁን የንብረት ጥያቄ ያነሱ ይመስላሉ። ይሄንን በካህንነቱ በምን ላሊበላን አይተው፣ የላሊበላን ህንጻን አይተው ለንደን ላይ ደግሞ የዚችን ቤተክርስቲያን አንጻራዊ ሁኔታዋን ልዕልናዋን ሲያዩ ማን ነው የቤተክርስቲያኗ ባለቤት?
በእውነት የቤተ ክርስቲያን ባለቤት ቅድም እንደተናገርኩት ክርስቶስ ነው። በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ እንደተገለጸው ክርስቶስ በደሙ የዋጃት የእግዚአብሔር ቤተ ክርስቲያን ነው የሚለው። ይህንንም ደግሞ የክርስቶስ ማን የቤተ ክርስቲያን ራስ ክርስቶስ ነው እና ባለቤቷም ክርስቶስ ነው፣ የመሰረታትም ክርስቶስ ነው። ቤተ ክርስቲያን የክርስቶስ ናት፣ ክርስቶስም ደግሞ የቤተ ክርስቲያን ነው እና እኛ ክርስቲያኖች የክርስቶስ ነን። ቤተ ክርስቲያን የሚባለው ከመሰረቱ ሶስት አይነት ትርጉም ነው ያለው። አንደኛ በክርስቶስ ደም የተዋጀ የእግዚአብሔር ማደሪያ ለመሆን የተቀደሰ ክርስቲያን የክርስቶስ ማደሪያ ስለሆነ ቤተ ክርስቲያን ይባላል። በሁለተኛ ደረጃ ደግሞ እነዚህ በክርስቶስ ደም የተዋጁ ምእመናን በአንድነት ሆነው የሚሰሩት ማህበር ማህበረ ምእመናን ቤተ ክርስቲያን ይባላል። እነዚህ ማህበረ ምእመናን በአንድነት ሆነው የሚያመልኩበትና የሚያገለግሉበት ህንጻ ቤተ ክርስቲያን ይባላል። ቅዱስ ታቦቱ ያለበት፣ ምስጢራቱ የሚፈጸሙበት ማለት ነው። እና ቤተ ክርስቲያን ሲባል ይሄ ነው። ብዙ ጊዜ ግን የኛ ናት የሚባለው በሀገራችን ከርስታቸው ከመሬታቸው ቆርሰው ካሏቸው አትክልት እጽዋት ቆርጠው ቤተክርስቲያን እንዲሰራ አስተዋጽኦ አድርገው በርስታቸው ላይ ቤተክርስቲያን ተክለው ለሕዝብ የሚሰጡ ደጋግ አባቶቻችን አሉ። በእውነት በታሪክ እነዚያ አባቶቻችን ከርስታቸው ከፍለው የተከሉት ቤተክርስቲያን ነውና እኛንን ባለቤቶቹ አይሉም። ለእግዚአብሔር የተሰጠ ነገር የእግዚአብሔር ነው። እርግጥ ነው እነዚህ ወንድሞችና አባቶች በዚህ ህንጻ ቤተክርስቲያን ግዢ ላይ ከፍተኛ አስተዋጽኦ አድርገዋል። ህዝብ ጋር ማለት ነው። ከህዝብ ጋር በተሰጣቸው ልዩ ልዩ የንዑሳን ኮሚቴ አገልግሎት ህዝቡን በማስተባበር ከሰበካ ጉባኤው ጋር በመተባበር ካህናቱ ጋር ምእመናኑ ጋር በመሆን ይሄ ህንጻ ቤተክርስቲያን እንዲገዛ ከፍተኛ አስተዋጽኦ አድርገዋል። እነሱ የዛ አካል ናቸው እንጂ የዛ ነገር ባለቤት አይደሉም። በዛ ውስጥ አስተዋጽኦ አላቸው። ገንዘብ በማውጣት ይሁን ስራ በማስተባበር ይሁን ህዝቡን በማስተባበር ይሄ ነገር እንዲደረግ የሙያቸውን አስተዋጽኦ አድርገዋል። የገንዘባቸውን አስተዋጽኦ አድርገዋል። ጊዜያቸውን ሰውተዋል። ይሄ በእግዚአብሔር በረከት የሚያስገኝላቸው አንድ ክርስቲያን ለቤተ ክርስቲያን ሊያደርገው የሚገባ ታላቅ ስራ ነው። ይሄን አንክደውም። ነገር ግን ይሄ ባለቤትነት ዋስትና ይሰጣቸዋል ለማለት ግን አንችልም። ካህናቱ ክህነት ስለተቀበልን ከልጅነት ጀምሮ ቤተ ክርስቲያንን ስለምናገለግል በቤተ መቅደስ ውስጥ ምስጢራት ስለምንፈጽም የቤተ ክርስቲያን ባለቤቶች ነን ልንል አንችልም። ባለቤቱ ክርስቶስ ነው። ነገር ግን በክርስቶስ ቤተ ክርስቲያን ውስጥ እኛ አገልጋዮች ነን። እንደየሙያችን ማገልገልና የሚገባንን መስራት ከሰራንም በኋላ ጌታ እንደተናገረው እናንተስ ብዙ ከሰራችሁ በኋላ እኛ የማንረባ የማንጠቅም ባሮች ነን፣ መስራት የሚገባንን ሰራን እንጂ ለዚህ ነገር ምስጋና አይገባንም በሉ ነው የተባልነው እንጂ እኛ ይሄን ሰርተናልና ይሄ ይገባናል ብላችሁ ጠይቁ አልተባልንም።
የት ነው የምንሄደው?
የት ነው ስለ ሀገራችን እርቀ እግዚአብሔር ሁላችንም ክፉንም ደጉንም ትተን ይቅር ተባብለን የምንሳሳምበት የምንፈቃቀርበት ነው እና የእርቀ እግዚአብሔርን ጉዳይ በምን መልኩ ያዩታል? አሁንስ ጾሙ ይዘን ከወንድሞቻችን ጋር ካጠፉት ወንድሞቻችን ጋር እርቀ እግዚአብሔር ተባብለን ክርስትናችንን አጽንተን የምንኖርበት ጊዜ ሩቅ ነው ይላሉ?
በእውነት ከልብ ካለቀሱ እምባ አይገድም የሚል የአባቶች አባባል አለ። ማንም ሰው ከልቡ ካሰበ እንኳን ሰላም በአንድ ወገን በአንዲት ቤተክርስቲያን ውስጥ ይችን አንዷን ቤተክርስቲያን ለማገልገል ደፋ ቀና ያሉ፣ በአንድነት በፍቅር ቅዱስ ቁርባንን የተቀበሉ፣ በአንድነት በፍቅር እግዚአብሔርን በዝማሬ ያመሰገኑ፣ በአንድነት በፍቅር ሆነው እግዚአብሔር የሚመሰገንበትን ይህን ቤተክርስቲያን ለመግዛት የበቁ ክርስቲያኖች ቀርቶ ሌሎችን እንኳን ወገኖች ማስታረቅ ይቻላል። አባቶቻችን እናቶቻችን ታላቅ የሰላም ነገር ለመስራት ብዙ ሲጥሩ እናያለን። እንደው ሰይጣንን ሳይቀር ከክርስቶስ ጋር ለማስታረቅና በሰው ሰውን እያሳሳተ ወደ ኃጢአት እንዳይወስድ ለማድረግ ጥረት ያደረጉ እናቶችና አባቶች እንዳሉ፣ ቅዱሳኖች እንዳሉ ይነገራል አልፎ አልፎ እንዳውም። እና እስከዚያ ድረስ ለማለት ፈልጌ ነው። እንኳን አንድ ወገን የሆኑ ወንድማማቾች፣ እህትማማቾች፣ አባትና ልጅ ቀርቶ ማለቴ ነው። እና ይህን ለማድረግ ግን በሁሉም ወገን በጎ ሐሳብ፣ መልካም መንፈስ ሊያድርበት ያስፈልጋል። ቤተክርስቲያን በፍቅርና በሰላም እንጂ ይገባኛል፣ እኔ ቀዳሚ ነኝ፣ ሌላው መጤ ነው፣ እኔ ትክክለኛ ነኝ፣ ሌላው መጻተኛ ነው በሚል አይነት መንፈስ ሳይሆን በክርስቶስ ሁላችን አንድ መሆናችንን ማመን፣ ሁሉን ነገር ወደ ሰላም ለማምጣት መሞከር፣ ያጠፋሁት ምንድነው፣ ባጠፉት ነገር ይቅርታ መጠየቅ፣ ደግሞ በተበደሉት ነገር ደግሞ ሰው ለሰው ይቅርታ ማድረግ፣ እንዲህ ያለ መንፈስ ይዘን ከተነሳን ክርስቶስ በሰውና በሰው፣ በሰውና በእግዚአብሔር፣ በሰውና በመላእክት ያለውን ጥል በመስዋዕትነት ደሙን አፍስሶ ስጋውን ቆርሶ ነው ያጠፋው ያንን የጥል ግድግዳና ሰላምን የመሰረተው በመስቀል ላይ ነው። እና ክርስቲያንም ቢሆን ራሱን መስዋዕት አድርጎ ራሱን ዝቅ አድርጎ እኔ ታላቅ ሰው ነኝ፣ ለምን እነካለሁ፣ ለምን እዋረዳለሁ ማለቱን ትቶ ራሱን ዝቅ አድርጎ ከመጣና ሁሉም በትህትና ማሰብ ለሰላም ማሰብ ከጀመረ ይሄ የማይሆንበት ምክንያት የለም። ረጅምም ጊዜ አይፈጅም። እኔም አሁንም ማሳስበው ሁሉም ሰው ይህንን ገንዘብ እንዲያደርግና ሁሉም በትህትና ወደ እውነት እንዲመጣ ወደ ማስተዋል እንዲመጣ ማድረግ ነው የሚገባው ብዬ ነው የማሳስበው።
ተገልጋይ ነኝ፣ አገልጋይም ነበርኩ።
የቤተክርስቲያን ስርዓት እንዲጠበቅ ከሚፈልጉት ሰዎች አንዱ ነህ እንደሚገባኝ።
በትክክል።
Theocracy versus democracy እስኪ አብራራልኝ ከሁለቱ የተገነዘብከው ካለ።
Okay፣ እሺ፣ ጥያቄ ባታበዛብኝ መልካም ነው። ቀጠሮ ከሰዎች ጋር ስላለኝ። ዲሞክራሲ አምላካችን መድኃኒታችን ኢየሱስ ክርስቶስ ፍጹም ዲሞክራሲ የሆነ አምላክ ነው። ግን በዚህ በአምላክ አሰራር ውስጥ ለቤተ ክርስቲያን የማይቀየር የማይለወጥ አሰራር ተሰጥቶናል። ያ አሰራር ምናልባት ቴዎክራሲ ሊባል ይችላል። የቤተ ክርስቲያናችን እምነት የማይቀየሩ ብዙ ነገሮች አሉ። የቤተ ክርስቲያናችን ስነ ስርዓቶች ብዙ ነገር የማይቀየሩ ነገሮች አሉ። ያ እንዳለ ሆኖ ይሄዳል ማለት ነው። ሌሎች የውስጥ አሰራር እንደ በፍቅር የሚሰሩ ብዙ ስራዎች አሉ። ያም በፍቅር የሚደረጉ ነገር ናቸው እና በአጭሩ ማለት ነው። ብዙ time ም ስለሌለኝ ማብራሪያ አልሰጥበትም።
እንደ ካህንነት ምረጥ ብትባል theocracy versus democracy እዚህ ቤተክርስቲያን ውስጥ በሆነ ሁኔታ የቱን ትመርጣለህ?
እኔ ካህን አይደለሁም።
እሺ፣ ምእመንነት አገልጋይ ነህ ብለኸኛል። ካህን እንግዲህ
እኔ ቤተ ክርስቲያን ውስጥ የስብከተ ወንጌል የሕዝብ ግንኙነት ዋና ኃላፊ ሆኜ አገልግያለሁ። በተለያዩ ስራዎችን አገልግያለሁ ማለት ነው። እንደገና ደግሞ ክርስቲያን ሁሉ አገልጋይ ነው የሚባለው በቤተ ክርስቲያናችን የሚያስቀድሰውም ሁሉም ቤተ ክርስቲያን ውስጥ ያለው በአጠቃላይ አገልጋይ ነው። እና ግን በእኛ አሰራር እኔ በልዩ ተመርጬ በህዝብ ተመርጬ ከህዝብ የተመረጥኩ የስብከተ ወንጌል የህዝብ ግንኙነት ኃላፊ ነበርኩ ማለት ነው። እና እንደ አገልጋይነቴ የትኛውን ምረጥ ብትባል የቱን ትመርጣለህ ላልከኝ መሰረት ቤተክርስቲያን ክርስትናችን የሚሻሻል ነገር የለውም እኮ። በእኛ ሃይማኖታችን አንድ ነው። ይህ ሃይማኖታችን ዛሬ የመጣ አይደለም፣ የነበረ ነው፣ ወደፊትም የሚኖር ነው። ምንም የሚጨመር የሚቀነስበት ነገር የለም፣ እምነታችን ማለት ነው። ግን የሚሰሩ ህጎች በቤተ ክርስቲያናችን አስተዳዳሪ በተነገረ መሰረት ከዚህ በፊት ህግ እንደሚረቀቅና ስራ እንደሚሰራ ነግረውን ነበር። በዛ በነገሩ መሰረት ራሳቸው ሰርተው ራሳቸው ጨርሰው ለህዝቡ ማቅረብ ነበረባቸው እና ራሳቸው ሳይስማሙ ወደ ህዝቡ ስላመጡ ህዝቡ ደግሞ ስለዚህ ነገር የሚያውቀውም ነገር ስለሌለ ብዙ ነገሮች ችግሮች ተፈጥረዋል። ስለዚህ እነዚህ ችግሮች ያው ሰይጣን ተጠቅሞበት እስከ ቤተክርስቲያን የማዘጋት ደረጃ ደርሷል ማለት ነው እንጂ ነገሩ ቀላል ነው።
የቤተክርስቲያን ስርዓት በአመፅ መቋረጥ አለበት ብለህ ታምናለህ?
የቤተክርስቲያን ስርዓት በአመጽ መቋረጥ የለበትም።
የቤተክርስቲያን አገልጋዮች መሰደብ አለባቸው፣ መወገዝ አለባቸው።
ማንም ሰው አገልጋይም አይደለም ግለሰብም መሰደብ የለበትም። ግን እንደ አካሄዱ ሊለይ ይችላል። ኢየሱስ ክርስቶስ አምላካችን በዚህ በያዝነው ጾም ውስጥ ይሄን እንደ አምላክነቱ ሳይገባው ለኛ ለሰዎች ልጆች ብሎ በቆሮንቶስ ገዳም ውስጥ የጀመረው ጾም አለ። በዚህ ጾም መሰረት ከጀመረ በኋላ እስከ መሰቀል ያደረሰው እስከ መሰደብ ብዙ ብዙ ነገር ያደረሰው ነገር አለ። ክርስቲያኖች ደግሞ እነዚህ ነገሮች ሁሉ ሊያልፉባቸው ይችላል። ቤተክርስቲያን የበሽተኞች መሰብሰቢያ ነች። ቤተክርስቲያን ሁሉም ሰው ሊድንበት የሚያምንም የማያምንም መጥፎም ሰው ጥሩም ሰው ሁሉም ሰው የሚገኝበት ቦታ ነው እና ግን እንደዚህ አይነት ችግሮች በሚሆኑበት ሰዓት ነገሮችን balance የሚያደርጉት አባቶች ናቸው እና አባቶች ይህን ነገር ሊያስተካክሉ አልቻሉም ለብዙ ጊዜ ማለት ነው። ከአንድ ዓመት በላይ ቆይቷል ይህ ችግር አልተስተካከለም። እንግዲህ ይመስለኛል የሆነ እርስ በርስ መናናቅ ወይንም አወኩሽ የሚባል ነገር እና ውስጥ ለውስጥ ራሳቸው የሚተዋወቁት ነገር አለ። ይህንን ወደ ህዝቦች ማምጣትም አይገባቸውም ነበር። ህዝቡን መከፋፈልም አይገባቸውም ነበር።
ማን ይበልጣል በክርስቲያን ጉዳይ ላይ ካህን ወይስ ቴክኖክራት፣ ጀነራል ወይስ ቄስ?
ጥያቄ ስርዓት የለውም። እንደዚህ አይነት ጥያቄ በቤተ ክርስቲያን ስርዓት የለውም ጥያቄ ማለት ነው። ለምን ማን ይበልጣል ስትል በቤተ ክርስቲያን ውስጥ ማንም አይበልጥም፣ ሁሉ አንድ ነው። ኢየሱስ ክርስቶስ የበላይ ነው፣ የሁላችን አባት ነው። ከዛ ደግሞ ብዙ ቅዱሳኖች አሉ ቤተ ክርስቲያናችን የምናከብራቸው መላእክቶች አሉ። እንደገና ደግሞ እንደ ቤተ ክርስቲያን ክህነታቸው የሚለያዩ ብዙ አሉ። ግን ኢየሱስ ክርስቶስ ሁሉንም እንደ ልጅ ነው የሚመለከተው፣ እንደ አንድ ነው የሚያየው።
አመጽ ወይ ስርዓት?
በቤተ ክርስቲያን በሉቃስ ላይ በተጻፈው መሰረት ሁሉም በተለያየ ነገር ቢሰሩ ክፍያቸው አንድ ነው ተብሎ ተጽፏል። እና
Structural violence ሲያካሄዱ የነበሩ ጀነራሎች ዘመቻ ያነሱባቸው አንድ ቄስ ናቸው አይደል?
እኔ ጀነራል አይደለሁም። ለምሳሌ እኔ አሁን ተቃዋሚ ነኝ። እንደዚህ አይነት ይኸውልህ፣ አሁን ይሄ በፍቅር ካልሄድክ በስተቀረ በፍቅር ካልሄድክ ቤተክርስቲያን እንደዚህ አይነት አሁን ጥያቄ አይጠቅምም። ላንተ ነው የምነግርህ ማለት ነው። ራስህ ጋዜጠኛ ከሆንክ ማለት ነው።
ገባኝ። ግን ህልውናቸውን እኮ አጥተዋል አይደል?
አንድ
ይህን ሰውዬ አንተ አስተዳዳሪ ብለህ ከሾምካቸው
በእርቅ ሁሉ ይስተካከላል። አንድ ሰው ካጠፋ አጠፍቷል። ጀነራል፣ እነዚህ ጀነራሎች የኢትዮጵያ ሕዝብ ጀነራሎች ናቸው። ለኢትዮጵያ ሕዝብ አልበተኑም።
ጦራቸውን በትነው የመጡ የት አለ ጦራቸው?
ግድ የለህም። ማንም ሰው ይበተናል። ይኸውልህ እኛ ኢትዮጵያኖች ነን። ይኸውልህ አዳምጠኝ ይመስለኛል። Wrong እንትን ምንም ትክክለኛ ነገር እየሰራ አይመስለኝም።
ለምን እነዚህ ሰዎች እኮ
Can I see what you doing? Just እስቲ ወደ አንተ ካሜራውን አዞረው፣ ካሜራውን ወደ አንተ አዞረው።
ቤተክርስቲያናችን
አይ ይቅርብህ፣ እኔ አላቅህም ነበር አንተ ና ይቅርብህ፣ ይቅርብህ።
መፍትሄው ምንድን ነው? አንተ መፍትሄው ምንድን ነው? ግድ
መጀመሪያ አንተን ማወቅ አለብኝ ከመጠየቄ በፊት። እንደዚህ አይነት ሰው አትመስለኝም ነበር እንዴ። በቃ በጣም ቀረብ አሪፍ ሰው ምናምን አለ አሪፍ ሰው፣ ቆንጆ ሰው፣ ጥሩ ሰው አድርጌ ነበረ ስለ እንኳን ለጀነራል ለ waitress ክብር መስጠት አለብን።
Same thing applies to አባ ግርማ። አባ ግርማ ለኢትዮጵያ ሲታገሉ የነበሩ ሰዎች ናቸው ማለት ትችላለህ። ዋልድባ ሲቃጠል
አባ ግርማ እኔ እኮ አባ ግርማ እደግፋቸዋለሁ ስርዓቱን እንጂ አባ ግርማን personally በፍጹም እንዲወድቁ አልፈልግም። አባ ግርማ እኮ
አሁንም እኔ spin ያደረኩት spin ያደረኩት እነዚህ
አባ ግርማ የትም ሄዱ።
እነዚህ ሽማግሌዎች እነዚህ ቤተክርስቲያን መሰራት አላገለገሉ?
ሁሉ አገልግሏል።
እነዚህ የኢትዮጵያን ጦር ሲመሩ የነበሩ ጀነራሎች ጦሩን የሚያውቁ አላገለገሉ? መመስገን የለባቸው? መጦር የለባቸው? የሚሉት ነገር መሰማት የለበትም?
ያ ነበረበት።
በምን መልኩ ነው መሰማት ያለበት?
በስርዓት።
ስርዓት ለምንድን ነው እንዲከበር ያልጣሉት?
Okay፣ ይሄን እኮ ይኸውልህ እኔ personally ለአባ ይሄኛው mic ኡን አጥፍቼዋለሁ። By the way ከፈለክ አበራለሁ። እኔ ለአባ ምን ጥያቄ ጠይቄያቸው መሰለ ስብሰባ ላይ፣ አባ ይሄን ነገር እናንተው ሂዱ፣ ለህዝቡ መጀመሪያ ለምን አመጣችሁ? መጀመሪያ እናንተ ተስማሙና አንድ ሀሳብ ይዛችሁ ነው፣ ገብቷል። ተስማሙና አንድ ሀሳብ ይዛችሁ ነው አልኳቸው። አባ ተሸንፈው ያሸንፉ አልኳቸው። ኢየሱስ ክርስቶስ ተሸንፎ ነው ያሸነፈው። ስለዚህ ይሄን ማድረግ አልቻሉም። በመጀመሪያ የጠየኳቸው ጥያቄ አዳምጥ። እዛው ተስማሙና ኑ፣ በቃ ሳትስማሙ እንዳትመጡ።
እሱ አለቀ። አሁን አንተ የምትሞክረው የምትናገረው ነገር አለቀ?
አላለቀ።
ካላለቀ ስለምንድን ነው ቅዳሴ የተቋረጠው?
አዎ፣ ቅዳሴ የተቋረጠው በህዝቦች ህዝቡ ተበጠበጠ፣ ተከፋፈለ፣ እርስ በርስ ተጣልቷል። ህብረተሰቡ ከቤተ ክርስቲያኑ አጀንዳ ውጪ ማምን እንደምን አሉ ያዘጋቻለ ማለት ነው።
ቤተክርስቲያኑ ያዘጋው ዋነኛው የቤተክርስቲያን ስርዓት መፋለስ ነው አይደል?
ቤተ ክርስቲያን ስርዓት አልተፋለሰም። የኔ ወንድም፣ ምንም ስርዓት ለይተን እንወቅ። የቤተ ክርስቲያን ስርዓት አልተፋለሰም። የቤተ ክርስቲያን ውስጥ ያለው ስነ ስርዓት ነው የጠፋው። ስነ ስርዓትና ስርዓት የቤተ ክርስቲያናችን ቅዳሴ በላ ስርዓት እሱ ቤተ ክርስቲያናችን
እሁድ እሁድ የምታደርገው ለምንድን ነው? By the way ዳዊትዬ፣ እሁድ እሁድ ለምንድን ነው ሰልፍ? ለምንድን ነው ቅዳሜ ለምን አልሆነም? ለምንድን ነው ሰኞ ያልሆነም? አባ ይውረዱ ይውጡ የሚባለው ሰልፍ ለምንድን ነው ያልሆነው? ለምንድን ነው እሁድ እሁድ የተመረጠው?
እንግዲህ ቤተክርስቲያናችን የሚከፈተው እሁድ ስለሆነ Address ማድረግም ያለብን ለአስተዳዳሪው ስለሆነ እሁድ ተመርጧል ብዬ አስባለሁ።
ቅዳሜም ይከፈታል። ሐሙስም ትምህርት ላይ አስተዳዳሪው ናቸው የሚከፍቱት በሩን። ማታ ማታ ትምህርት አለ።
በአብዛኛው። እሺ፣ አመሰግናለሁ።
እና የምታገለግላትን የምትጠቀምበትን አድባር ብታስታውቂልን።
ስሜ ባንቺ አምላክ ይልማ እባላለሁ። በለንደን በርዕሰ አድባራት ለንደን ደብረ ጽዮን ቤተክርስቲያን ምዕመን አባል ነኝ።
አመሰግናለሁ። አሁን የፊታችን እሁድ ትልቅ ዝግጅት አለ። ስለዛ ዝግጅት ከአስተባባሪዎቹ አንዱ ነሽ እና በዛ ዝግጅት ላይ እኒህ እኒህ ነገሮች ይካተታሉ ብለሽ እንደምታውቂው ብዙ ችግሮች ላይ እየዋዠች ነው ቤተክርስቲያናችን እና በዚህ ዝግጅት ላይ የሚታረኩትን ነገሮች እንደው ለተመልካቾቻችን ብታብራሪልን።
በመጀመሪያ ደረጃ አመሰግንሃለሁ ለዚህ እድል ስለሰጠኸኝ። አዎ፣ እንግዲህ በቤተ ክርስቲያናችን ውስጥ ለብዙ ጊዜ የተቸገርንበት ጉዳይ ነበር። በሰላም ኮሚቴውም ውስጥ ገብቼ በእርቅ ነገሮቹ እንዲፈቱ ከሞከርኩት ሰው አንዷ ነኝ። ግን በወቅቱ የነበረው ጉዳይ አጥጋቢ ውጤትን አላመጣም። ለምን የችግሩን መንስኤ ከመጀመሪያው ጀምረን ልንወያይበት ባለመቻላችን፣ ልንወያይበትም ስላልተፈቀደልን፣ እንዲሁ በሰላም ስም ብቻ ሰላሙን አምጥቶ አንድ አድርጎ ለመለያየት በጣም አስቸጋሪ ጉዳዮች ነበሩብን። ቢሆንም ግን የመሰለንን ከህዝብ ተወክለን የሄድነው የራሳችን የጋራ መግለጫ አውጥተን ለላከን ለሰበካ ጉባኤው አስረክበናል። እንዲሁም ለላከን ህዝብም አሳውቀናል። እንግዲህ መቼም ይሄ እውነት ነው የምልህ፣ በቤተ ክርስቲያን የተፈጠረው ችግር የዳቢሎስ ስራ ነው። ሁላችንም እንዲለያይ እኛ ወንድማማቾች ሆነን የኖርን ሰዎች ነን። ግን በመካከሉ የተፈጠረው የዳቢሎስ ስራ ነው ነው የምለው እኔ። በጣም ያሳዝነኛል። ቤተ ክርስቲያን ተደፈረች፣ በጣም ያሳዝነኛል። በአውደ ምሕረት ላይ ድፍረት ተካሄደ፣ ጩኸት በዛ። በተለይ ቆሞ ከመጮሁም ባሻገር ባለፈው እሁድ Speaker ይዘው slogan ይዘው እንደ መፈክር ቆመው ማሳየታቸው ትንሽ ከባድ ነበረ። እኛ ለልጆቻችን ምን እያስተማርናቸው ነው ያለነው? በሰው ሀገር ነው፣ በስደት ነው። ለነዚህ ይዘናቸው ለመጣናቸው ህፃናት ለልጆቹ ምን እያስተማርን ነው ያለው? ጥለንላቸው ለምንሄደው ምንድን ነው ይሄ? እውነት እልሃለሁ ከእምነት አንጻር ሳየው እኔ በኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ያውም ከአማኞቹ ወገን ከካህናቱ ወገን ባለው family ውስጥ ነው ያደግኩት። እንደዚህ አይነት ነገር አይቼ አላውቅም። ትንሽ ድፍረት አይደለም፣ በጣም ትልቅ የእግዚአብሔር ድፍረት ተካሂዷል በቤተ ክርስቲያኗ ላይ። ለዛም ነው እኔ እነዚህ አርቃቂ ነን የሚሉትም ሆነ የእነሱ ደጋፊዎች ወንድሞቼ ናቸው። በኢትዮጵያዊነታቸው ኢትዮጵያዊ ናቸው። ኢትዮጵያዊ ነኝ፣ አከብራቸዋለሁ። ለቤተ ክርስቲያኗ አገልግለዋል፣ ሰርተዋል፣ አከብራቸዋለሁ። በዚህ ከመጣሁበት ጊዜ ጀምሮም መልካም ግንኙነት ነው ያለን፣ በመልካም ነው የማያቸው። ከቅርብ ጊዜ ወዲህ ግን በተፈጠረው ችግር በጣም አዝኛለሁ፣ በጣም አዝኛለሁ። እውነት ለቤተ ክርስቲያን ከሆነ እዚህ ደረጃ ላይ መዳረስ የለም ነበረ። የምናስበው ለህንፃው ለገንዘቡ አይደለም፣ እምነታችን እየላላ ነው። ከእግዚአብሔር ጋር ከእግዚአብሔር መንገድ እየራቅን ነው ያለነው። አንዳችንም መልካምን አልሰራንም። አንዳችንም በእምነቱ ደረጃ ስታየው አንዳችንም መልካም አልሰራንም እና እኔ በእኔ አንደበት ሊነገር የማይችል አገላለጽ ይከብዳል። ይህ ነው ልልህ አልችልም። ከምን ተነስተው ለምን እዚህ ደረጃ ላይ እንደደረሱ በጠረጴዛ ዙሪያ መፈታት የነበረበት ጉዳይ ለምን ይሄን ያህል ደረጃ ማን ነው ሲያማከራቸው? በውኑ እነሱ ለቤተ ክርስቲያን ከሆነ ቤተ ክርስቲያን መድፈሩ ምን አመጣው? ካልሆነም እኮ ካልተቻቻልክ በጠረጴዛ ዙሪያ መፍታት ካልቻልክ አገሩ UK ነው። የሰዎች መብትና አንድነት በሕግ ተጠብቆ የሚያድርበት ሀገር ማለት ነው እና በሕግ መታየት ይቻላል። ከዚህ ቤተ ክርስቲያን ውጭ Charity Commission ም አለ ጉዳዩን ሊያየው የሚችል፣ ሌላም ሌላም ከኛ ውጭ የሆነው የአብያተ ክርስቲያኖች አሉ። ከነሱም ተውጣቶ ፍጹም ገለልተኛ በሆኑ ወገኖች መነጋገር ይቻላል። ግን እምነቱን መዳፈሩ በጣም ከባድ ነው።
እነዚህ ሰዎች አሁን እንደዚህ እናውቃለን የተማርን የሚሉ ሰዎች ናቸው። በአንድ በኩል ሀገርን በዚህ ችሎታ አስተዳድር ያለው ብለውም የራሳቸውን የስልጣን እርከን ይዘው የመጡ ሰዎች ናቸው። እነዚህ ሰዎች እውን የሚያደርጉትን ያውቃሉ? እውን እነዚህ ሰዎች በአንዳንድ መልኩ ስናየው ሌላ የእምነት ተከታዮች እምነታችን የምናካሄድበት ተደፈረ ብለው ዓለም ላይ ስንት አይነት ነውጥ ለማስነሳት የሚደረደሩ ሰዎች እናውቃለን። መጽሐፍ የምናምንበት መጽሐፍ ቁርአን ለምሳሌ መጽሐፍ ቁርአን ላይ ያሉትን ትምህርቶች አዛነፋችሁብን ተብሎ ሰልፍ ሲወጣ እናያለን። እንኳን ቀርቶ የምናመልክበት ቤት እና ከነዚህ ሰዎች ይህንን ነገር ጠብቀሻል? እነዚህ አወቀን ከሚሉ ሽማግሌዎች፣ ህፃናት ገና የቁርባናቸውን ወስደው ካፋቸው ሳይወርድ የአመፅ ድምፅ በቤተ ክርስቲያን ውስጥ የሚያሰሙትን ሰዎች እውነት እነዚህ ሰዎች ክርስቲያኖች ናቸው? እውነት እነዚህ ሰዎች በክርስቲያን ወይም በኦርቶዶክስ እምነት ውስጥ የተሰባሰቡ ሰዎች ናቸው ብለሽ ትገምቻለሽ? ታስቢያለሽ?
እኔ እውነት ነው የምልህ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ይሁን በዓለም ያሉ የኦርቶዶክስ ተከታዮች እምነት ይሄን አያዝም። አይደለም ከተማረ አስተዳድራለሁ ከሚል ምንም በእምነቱ ዙሪያ እንኳን የሌለ የኦርቶዶክስ እምነት ተከታይ ያልሆነ እንኳን የማያደርገው ድርጊት ተፈጽሟል። እነዚህ ሰዎች ግን እውነታው ተደብቆባቸዋል። ለምን እንደሆነ ግን እግዚአብሔር ይወቀው። እውነታው ግን ይሄ አይደለም።
አዎ፣ ስለ በዓለም ያለውን ጉዳይ ይመስለኛል የዓለም ትምህርት ነው የነሱ ትምህርት። በቤተ ክርስቲያን ዙሪያ የተማሩ ሰዎች ቢኖሩባት ያሳደገቻቸውን ቤታቸውን አይወጉም፣ እምነታቸውን አይወጉም ብዬ ገምታለሁ። እንዳውም የቆምክባት ምድር የተቀደሰች ናት ነው የሚለው ቃሉ። አይደለም ቤተ ክርስቲያንና ክርስቲያኑ ራሱ የቆመባት ምድር የተቀደሰች ናት፣ ሊያከብራት ይገባል። የእግዚአብሔር ቤት እንደ ግል ቤት ሲቧረቅበት ማየት እውነት ከአድራጊዎቹ ይልቅ ቆመን የምናየው ይዘገንናል። እምነት ቀላል አይደለም። በዓለምም ደረጃ ስታየው አማኙ ብቻም ባይሆን እንኳን የማምነውም ሕዝብ በመብቱ ስትመጣበት በጣም አስቸጋሪ ነው። ይሄ የመብት ጥያቄ ነው። እምነቴ የግሌ ናት፣ አገራችን የጋራ ናት፣ ሃይማኖት ግን የግል ናት። በግል ሃይማኖቴ ነው እነዚህ ሰዎች የመጡብኝ። እንዳላመልክ ነው የመጡብኝ፣ እንዳላመልክ ነው የመጡብን። አምልኮታችን በዚህ በጩኸት አይደለም። እንኳንስ ቀርቶ ጋዜጣ ጽፈህ፣ መፈክር ይዘህ፣ loud speaker ይዘህ የምትነጋገርበት፣ ስትራመድ እንኳን በቀስታ የምትሄድበት ነው ይሄ የእግዚአብሔር ቤት። በእንዴት እንደተረጎሙት እንዴት እንዳዩት በእርግጥ አላውቅም። እኔ በጣም ያሳዝነኛል፣ በጣም ያሳዝነኛል። ለዛ ነው በውኑ እነዚህ ሰዎች ያውቁታልን የሚያደርጉትን? ለዛም ነው በሚቀጥለው እሁድ ሀሳቡን አምጥተን እስቲ ህዝቡ ይሰባሰብ፣ የኦርቶዶክስ አማኙ ምን ይላል? የሚደረገው ድርጊት ይደግፈዋል ወይንስ ስህተት ውስጥ ነው ያለው ብሎ ያምናል? ለወደፊትስ በሰላም አብሮ ለማምለክ፣ በአንድነት አብሮ ለማምለክ ምን ማድረግ ይገባናል? ሁላችንም በንስሐ አልፈን እጅ ለእጅ ተያይዘን የምናመልክበትን መንገድ ለመቀየስ፣ የህዝቦች አንድነትና እኩልነት እጅ ለእጅ ተያይዞ በአንድ ቤተ ክርስቲያን አብሮ መኖርን የጋራ ልምምድ የምናደርግበት፣ ያላወቅነው እንድናውቅ፣ ያጠፋነው ከጥፋታችን እንድንመለስ የምንማማርበት መድረክ ነው የሚቀጥለው እሁድ ያዘጋጀነው ፕሮግራም ብዬ እገምታለሁ።
በጣም አመሰግናለሁ። በዚህ አጋጣሚ ወጣት ልጆች እህቶቻችን፣ ወንድሞቻችንን ከጾሙ ጋር፣ ከዐቢይ ጾሙ ጋር በማያያዝ የምታስተላልፊው መልእክት ካለ ይህንን እድል እሰጥሻለሁ።
እኔ አንድ ትልቅ ነገር ሳላመሰግነው የማላልፈው ነገር አለ። እውነት ዝም ብለህ ወደ መጨረሻው ዘመን ስታይ ከታላላቆቹ ያለውን ልቦና ወደ ታናናሾቹ መንፈስ ቅዱስ የወሰደ ይመስለኛል። የእነሱ ልቦና ደግሞ ወደኛ ወደ ታላላቆቹ የተላለፈ ይመስለኛል። እምነታቸውን በተመለከተ ከኛ ይልቅ ታናናሾቻችን በእምነት እንዴት መጓዝ እንዳለብን አስተምረውናል። እኔ ለደብረ ጽዮን ማርያም የሰንበት ተማሪዎች እጅግ በጣም አመሰግናቸዋለሁ። የቆሙላት ድንግል ማርያም ትቁምላቸው ነው የምለው።